ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዜና ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። በዚህ ሳምንት በርከት ያሉ ወጣቶች አምባገነኑን የኢህአዴግ ስርዓት በመቃወም ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ማሰልጠኛ ማዕከል መቀላቀላቸው ታወቀ። ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ማሰልጠኛ ማዕከል ከተቀላቀሉት ወጣቶች መካከል የተወሰኑትን ለመጥቀስ ያህል ሰመረ ገብረ ዮሐንስና ምስግናው ጸጋይ ሁለቱም ከማዕከላዊ ዞን ኣሕፈሮም ወረዳ ገሩ ሰርናይ ቀበሌ፣ ሓድጉ ተስፋይ ከማዕከላዊ ዞን መረብለኸ ወረዳ ምሕቋን ቀበሌ፣ ብርሃነ ጉዑሽ፣ ፍትዊ ጸጋይና ምችዊ ዜናዊ ሶስቱም ከማዕከላዊ ዞን መረብለኸ ወረዳ ማይ ወዲ ዓምበራይ ቀበሌ፣ ፍጹም ኣውዓላና ኤፍሬም ጻዕሩ ከምስራቃዊ ዞን ኢሮብ ወረዳ እንዳልገዳ ቀበሌ፣ ስእላይ ጉዑሽ ከማዕከላዊ ዞን መረብለኸ ወረዳ ማይ ወዲ ዓምበራይ ቀበሌ፣ አንገሶም ጌታሁን ከማዕከላዊ ዞን መረብለኸ ወረዳ በሪሃ ቀበሌ፣ ይመር አሕመድ ከክልል 3 ደቡብ ጎንደር ዞን በጨተ ተብሎ በሚጠራው አካባቢ 03 ቀበሌ፣ ሺሻ የማነ ከምስራቃዊ ዞን ጉሎ መኸዳ ወረዳ አዲስ ዓለም ቀበሌ ሲሆኑ፣ እነዚህ ወጣቶች ወደ ትህዴን ትግል ጎራ ለመሰለፍ ካስገደዳቸው ምክንያት ሲገልጹ፣ በስርዓቱ የሚፈጸሙትን የሰብአዊ መብት ጥሰት ዜጎች እርስ በራሳቸው እንዳይተማመኑ ማድረጉ፣ ህዝብ የገጠመውን የኑሮ ችግር ሰርተህ ለመኖር ስራ ባለመኖሩ መሆኑን ገልጸዋል። በተለይም ደግሞ ሓድጉ ተስፋይ እንደገለጸው በሽፈርነት ይሰራው የነበረው ሐረር ከተማ የስርዓቱ ካድሬዎች በተለይም የትግራይ ተወላጅ የሆነውን ሰላማዊ ሰራተኛ ምክንያት በመፍጠር እንደሚያስሩትና እንደሚገድሉት ከገለጸ በኋላ፣ እሱም በመስጋት ወደ ተወለደበት አካባቢ ቢመለስም ስራ የሚባል አጥቶ ይንከራተት እንደነበርና ሌሎች ወጣቶች በችግር ላይ መሆናቸውን አስረድተዋል። በትግራይ ክልል ሰሜናዊ ምዕራብ ዞን የሚገኙ ህዝቦች በስርዓቱ ወታደሮች እንግልት እየደረሰባቸው መሆኑን ታወቀ። የደረሰን መረጃ እንደሚያመለክተው በትግራይ ክልል ሰሜናዊ ምዕራብ ዞን ዓዲ ክልተ በተባለው አካባቢ ከሚገኙ ህዝቦች ውስጥ አቶ ተስፋዬ ተክለ ማርያምና ዮሐንስ ታፈረ የተባሉት ከትህዴን ድርጅት ግንኙነት አላችሁ በማለት በስርዓቱ ወታደሮች እየተደበደቡና እየታሰሩ መሆናቸውን የሚታወቅ ሆኖ፣ በተጨማሪም ከአሁን በፊት የአካባቢው ህዝቦች ይጠቀሙበት የነበረውን የእርሻ መሬት በመከልከል ለከባድ የማህበራዊ ኑሮ እየተጋለጡ መሆናቸው ታወቀ። የስርዓቱ ወታደሮች በህዝቡ ላይ እየደረሰ ያለውን በደል ከጊዜ ወደ ጊዜ እየተባባሰ በመሄዱ የአካባቢው ነዋሪ ህዝብም ምሬቱን እየገለጸ እንደሚገኝ ከቦታው በተላከልን መረጃ ለማወቅ ተችሏል። የኢህአዴግ መንግስት ለሱዳን አገር ለመስጠት እየተደራደረው ባለው የኢትዮጵያ መሬት የተነሳ የጎንደር ነዋሪ ህዝብ በድጋሚ ተቃውሞ አካሄደ። የመረጃ ምንጮቻችን እንዳመለከቱት የጎንደር ነዋሪ ህዝብ ለሱዳን ሀገር የኢህአዴግ መንግስት ለመስጠት እየተደራደረው ባለው የሀገራችን መሬት ምክንያት ሰሞኑን ለ5 ቀናት ያህል በተደረገው የህዝብ ውይይት ያለምንም መቋጫ ሳይደረግበት ስብሰባውን የተበተነ ሲሆን፣ ስብሰባውን እንደተበተነ የተለያዩ ጥያቄዎችና ሰላማዊ ሰልፍን የሚያስተባብሩ የነበሩ ግለሰቦች ከቤታቸው ሌሊት በመውሰድ እስከ አሁን ድረስ የት እንዳሉ የማይታወቁ መሆኑን ከቦታው በደረሰን መረጃ ለማወቅ ተችሏል። በተጨማሪም ህዝቡ በአሁኑ ወቅት የታሰሩትን ሰዎች ይለቀቁ በማለት ለመንግስት ባለስልጣኖች እያቀረበ ቢሆንም ጥያቄያቸውን የሚቀበል የመንግስት አካል እንዳላገኙ ከቦታው የደረሰን መረጃ አስገነዘበ። በአማራ ክልል ባህር ዳር ዙሪያ የሚገኙ የምዕራብ እዝ ወታደሮች ከሱዳን ወታደሮች ጋር ግጭት ፈጥረው መሞታቸው ታወቀ። ምንጮቻችን የላኩልን መረጃ እንዳመለከተው በአማራ ክልል የሚገኙ የምዕራብ እዝ ወታደሮች ከሱዳን ወታደሮች ጋር መጋቢት 11 2008 ዓመተ ምህረት ከሌሊቱ 11 ሰዓት ላይ በተነሳው ግጭት ስድስት የኢህአዴግ ወታደሮች ሲሞቱ፣ ሌሎች የአካባቢ ነዋሪ የሆኑት አቶ ደመቀ በላቸውና ፍስሐ ጸጋው የተባሉ ሁለት ንጹሐን ወገኖች የሞቱ መሆናቸውን ከቦታው በተላከልን መረጃ መሰረት ለማወቅ ተችሏል። በሁለቱ ሀገሮች መካከል ለበርካታ ዓመታት የቆየውን ግጭት በኢህአዴግ ወታደሮችና በሱዳን ወታደሮች ከባድ ውጥረት ውስጥ ገብተው እንዳሉና የኢህአዴግ ባለስልጣኖችም በአካባቢው ሁከት ምክንያት እንደተጨነቁ ከአካባቢው የደረሰን መረጃ ለማወቅ ተችሏል። በኦሮሚያ ክልል ሰበታ ከተማ ውስጥ በስርዓት ፖሊሶች ሁለት ግለሰቦች መገደላቸው ታወቀ። የደረሰን መረጃ እንደሚያመለክተው በኦሮሚያ ክልል ሰበታ ከተማ ውስጥ በስርዓቱ ፖሊሶች መጋቢት 13 2008 ዓመተ ምህረት ከምሽቱ 6 ሰዓት አካባቢ ህዝብን ለተቃውሞ አነሳስታቸዋል፣ ወረቀት በትናቸዋል፣ ቁም ስንላቸው እንቢተኛ ሆነዋል በሚል ሰንካላ ምክንያት የተነሳ ሁለት ግለሰቦች አቶ ደበላ ተርፌሳና አቶ ጫላ ኢማን የተባሉ ሰዎችን በስርዓቱ ፖሊሶች መገደላቸው ተገለጸ። በኦሮሚያ ክልል እየቀጠለ ባለው የመንግስት ንጹሐን ወገኖች የመግደል እርምጃ የተነሳ የሰበታ ነዋሪ ህዝብም ከባድ ተቃውሞና ሰላማዊ ሰልፍ ቢያደርግም አቤቱታቸውን የሚሰማ የመንግስት አካል ባለማግኘታቸው በከባድ ምሬት ውስጥ መሆናቸውን ከአካባቢው በደረሰን መረጃ ለማወቅ ተችሏል። እንግዲያውስ የተከበራችሁና የተወደዳችሁ ተመልካቾቻችን ለዛሬ የነበረን የዜና ዘገባችን እዚህ ላይ ፈጽመናል። ሰላም።
በኢህአዴግ ስርዓት ሰላሙ ያጣ ሰላማዊ ህዝብ። በአንዲት አገር የሚኖር ሰላማዊ ትግል በአገሪቷ የሚንቀሳቀሱ አገራዊና ብሔራዊ ፖለቲካዊ ድርጅቶች ዴሞክራሲያዊ መብታቸውና ነጻነታቸው በሚገባ ተጠብቆላቸው በህዝቡ ውስጥ የሚያስርጹት ሀሳቦች የሚመሰረት ብቻ ሳይሆን በመካከላቸው የሚኖር ልዩነት በማጥበብ እስከ ጥምረት ይሁን ውህደት ፈጥረው የያዙትን ዓላማ ግቡን ለማድረስ ምቹ ሁኔታ አላቸው። በመሆኑም የያዙትን አማራጭ ፖሊሲና የፖለቲካ ርዕዮተ ዓለም ወደ ህዝቡ በማስተዋወቅ ጥቅሙንና ጉዳቱን ደግሞ ህዝቡ በንቃተ ህሊና እየተመዘነ እውነታውን ለማወቅ የሚያስችለው ብቻ ሳይሆን ህዝቡ በግልጽ በማድረግና ባለማድረግ የነቃ ስልት በመፍጠር ለገዢው ስርዓት ደግሞ ሰፊ ዕድል እንዲፈጥርለት ተጽዕኖ ይፈጥራል። በመሰረታዊ ፖለቲካዊ ጽንሰ ሀሳብ ደግሞ ስልጣን ላይ ያለው ገዢ ፓርቲ በዋነኝነት የመንግስት ስልጣኑ በብቸኝነት ቢቆጣጠረውም እንኳን ህዝቡ ከፍተኛ አምሳያ የሌለው አካል መሆኑን ለማድረግ የፖለቲካ ጥበብ እንቅስቃሴ የሚያስፈልገው መሆኑ ደግሞ ጥያቄ የሚያስነሳ አይደለም። ምክንያቱም ህዝብ የሀሳብ ልዩነት አማራጭ እንዲሁም የሚያሻውና የሚበጀው እንዲይዝና እንዲደግፍ በዋነኝነት ገዢው ፓርቲ ወይም ስርዓት የህግ የበላይነት በሚያረጋግጥበት መልኩ ለሚንቀሳቀሱት ህጋውያን የፖለቲካ ድርጅቶች በመጠናከር አስፈላጊውን እገዛ በማድረግ፣ ማለት ዕላማቸውን የሚያስተዋውቁበት መድረኮች ማዘጋጀት፣ በሚዲያ አማራጭ ሀሳባቸው ወይም ፖሊሲያቸው እንዲሰራጭ ማድረግ፣ ጽሕፈት ቤት ከፍተው ከህዝብ ጋር በናጽነት እንዲወያዩ ማድረግ፣ በቂ የሆነ የፋይናንስ እገዛ መበጀት፣ እያንዳንዳቸው ከመብታችን ይልቅ ጥምረትና ውህደት እንዲፈጥሩ የመበረታታት ኃላፊነት አለው። ይሁን እንጂ በአገራችን የህዝብ ስልጣን በማን አለበኝነት በኃይል እየቀማ ያለው ገዢ ስርዓት ባህሪና ተግባር ስንፈትሸው ደግሞ የተለየ ይሆናል። ምክንያቱም ኢህአዴግ ወደ ስልጣን ከተቆናጠጠበት ጊዜ እስካሁን ድረስ የሚያደናግራቸው ስልቶች አንዱ ሰላማዊ ትግል አማራጭ እንደሌለው በመግለጽ፣ ለዚህ ደግሞ በአብዛኛው ፓርቲዎች አገራችን አቅፋቸው ያለች ብሔር ብሔረሰቦች የሚዛመድ ቁጥር የያዙ ተቃዋሚ የፖለቲካ ድርጅቶች እንዲፈጠሩ ማድረግ ሆኖ፣ ህልውናቸው በሚመለከት ደግሞ ከማበር ይልቅ እንዲበታተኑ፣ ከህዝብ ጋር እንዳይገናኙ የተለያዩ ደባዎች በመፍጠር ዱኳቸው የሚከተል የስለላ መዋቅር ዘርግቶ እንዲሰናክሉ በማድረግ ላይ ይውላል። ህገ መንግስታዊ መብታችን ይከበር ብለው ህጋዊ ሰላማዊ ሰልፍ ለሚጠይቁ ወገኖች እገዳ ማድረግ፣ ሰልፍ ቢያካሂዱም ለሞትና እስራት እየተዳረጉ ሲሆኑ፣ እንዲሁም አንጋፋ ጸሐፊዎችና ፖለቲከኞች የስርዓቱን ስለሚነቅፉና ስለሚጽፉ ባልዋሉበት የሐሰት ውንጀላ ከጸረ ሰላም ኃይሎች ግንኙነት አላቸው እየተባሉ በቁጥጥር ስር ገብተው እየተሰቃዩ ያለበት ሁኔታ ነው ያለው። ተቃዋሚ ፓርቲዎች መብዛት የፓርቲ ጥንካሬ መግለጫ አይደለም። ይባስኑ ለአስተዳደሩ የሚያስቸግር የፖለቲካ ድርጅቶች በመሰብሰብ ምንጫቸው ማድረቅ፣ ያለመረጋጋትና አንድነት እንዲያጡ እየተደረገ እንዳለ በአገሪቱ ውስጥ ተከስቶ ያለውን አደጋ ምስክር የማያስፈልገው ሀቅ ነው። በዚህ መሰረት በያዝነው ሳምንት የገዢው ቡድን ጠቅላይ ሚኒስትር ከተለያዩ የአገራችን ምሁራን ባካሄዱት የይስሙላ መድረክ ተጠይቀው ሲመልሱ፣ ተቃዋሚዎቹ በፓርላማ ወንበር ቢይዙ ባይዙ የሚያመጣው ለውጥ የለም። ዋና ጉዳይ የብዙሃኑ ሀሳባትና አስተያየት መቀበልና መስተናገድ፣ ከዚህ ባለፈ ደግሞ ሰፋ ያለ የፖሊሲ ክርክሮች የሚካሄድባቸው መድረኮች እንፈጥራለን ሲል፣ በሌላ በኩል ደግሞ በኢትዮጵያ የፓርቲ ብዙሃንነት መኖር ማለት የህልውና ጉዳይ ነው ሲል ተሰምተዋል። ይህ ደግሞ በየቀኑ የሚጠፋ ያለው የሰው ህይወት፣ እስራት፣ ደበዛው እየጠፋ ያለው ወገን ማሳለቂያ ከመሆን ባለፈ ሌላ የሚሰጠው ትርጉም የለውም። ይህ ስርዓት እስካለ ድረስ ሰላማዊ ትግልና የሀሳብ ነጻነት ማበብና ለውጥ እንዲመጣ መጠበቁ የኢህአዴግ ባህሪ የሚፈቅድ አይደለም።